ይኸው መርቋት። ይኸው ሀያት ትባላለች።
እድሜና ሙስሊም ስም እድሜና ጤና ይስጣት።
ሙስሊም ናት።
ጀሊሉ ያለችው ሁሉ ሁሉ ያርግላት። አዎ።
ስደት ሀገር ነው ያለችው።
እንደዚህ ለፍተን ደክመን ቆሸን መጥተን ሙሉ ያለች። እሺ፣ ብስሚላህ ረህማን ረሂም፣ ወሰላቱ ወሰላም ዐላ ረሱል ሰለላሁ ዐለይሂ ወሰለም። ብስሚላህ ረህማን ረሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላም ዐላ ረሱል ሰለላሁ ዐለይሂ ወሰለም። ዱዓ ያለችዋ ዱዓ ይግጠማት። የፈለገችው ሁሉ በእጇ ያርግላት። ያ አላህ ያ ረቢ፣ ውጭ ሀገር የሚመቻት የሚስማማት፣ የተቸገረ ሁሉ የምታበላ፣ የተቸገረ ሁሉ የምታለብስ አላህ ያርጋት። ያ አላህ ያ ረቢ፣ በእኛ በደካሞቹ የፈለገ ሰው ያገኛል። ታግኝ በክፉ ነገር አላህ ይጠብቃል። ያ አላህ ያ ረቢ ያ አላህ ያ ረቢ አላህ እሺ በለን፣ ደካማንን እሺ በለን። ጠዋት 12 ሰዓት ተኩል ውጡ ተብለን ሌሊት ወጥተን ውሃ ሳንጠጣ ሳንበላ እስካሁን ድረስ ቆይተን ልጆቻችን ለማስተማር እክራይ ቤት እክራይ ሊከፈል ብሎ ነው ይሄ ሰው ሁሉ የሚለፋው። ያ አላህ ለፋ ሰው የለመነው ዱዓ እሺ ይላል። እሺ ይበለን፣ እሺ ይበለን። ያ አላህ ያደረግሽም አንቺ ሀያት ይስጥሽ፣ ሀያት ይስጥሽ። ያ አላህ የፈለጋችሁት ሁሉ በእጃችሁ፣ የፈለጋችሁት ሁሉ በደጃችሁ። ያ አላህ እንደዛ ያርገው። ሀገራችንም ሰላም ይሁን፣ ሀገራችንም ሰላም ይሁን። ኧረ ኢትዮጵያም ያ አላህ እንደ ውጭ ትነሳል። ኧረ ልጆቻችን ውጭ ሳይሄዱም በዚህም ተመችቷቸው አምሮባቸው እንደሚኖሩ አላህ ያርገው። ያ አላህ ያ ረቢ የለፋ ሰው ዱዓ ያደርጋል ያድርግላል። ያ አላህ ዛሬ ያገኘሁበት እዛ ቀን በአንድ ቦታ ልጅ እንትን ነው አሉ፣ ልጁ ሚስት የለውም። እሱ ቤት ገብታ ሰርታ ሰርታ መጨረሻ ውጪ ብሎ አወጣት አሉ። ኧረ መርየም ዱዓ አድርጊላት እቺ ልጅ አለቻል። ሳምንት ሳይሆን ልጁ ብሩ ተሳካ ሰጣታል። እኛ የለመኑ ጠብ አይልም፣ ጠብ አይበል። ዛሬ ዱዓችን ሙስተጃብ የሚሆን ቀን አላህ ያርገው። እሺ የሚለን ቀን አላህ ያርገው። ያ አላህ ተሰብስበሽ ጠርተሽ ኑ ጉረሱ እህቴ እንደዚህ ውጭ አለች ሊሳካላት ብለሻል። ይሳካላት፣ ይሳካላት። አንቺ እድሜና ጤና አላህ ይስጥሽ። ሰው የሌለው ሰው ማን ይሰራለታል? ይሄ ሰደቃ እግመር ሰደቃ አላህ ያርገው። በበለጠው መጥታ አርዳ ህዝቡ ሰብስባ ሙስሊም ከሆነች ምስኪን የምታሰራ ጀግና አላህ ያርጋል። ያ አላህ ያ ረቢ ያ አላህ እሺ በለን፣ እሺ በለን፣ እሺ በለን። ሴት ነን እሺ በለን፣ እናት ነን እሺ በለን፣ ዶኢፍ ነን እሺ በለን። ደክመን ነው የገባነው። ያ አላህ ለእኛም ለእሷም ሀጃ የሚወጣ ቀን አላህ ያርገው። እኛም ምንነሰር እሷም የምትነሰር ቀን አላህ ያርገው። ያ አላህ ያ ረቢ ያ አላህ እቺ ትንሽ ናት። ዱዓዋ አርሽ ኩርሽ የሚደርስ አላህ ያርገው። ያ አላህ እኛም ተፈይደን እሷም ተፈይዳ አንቺም ተፈይደሽ ያ አላህ ለሁሉም የሚበቃ ዱዓ አላህ ያርገው። ያ አላህ አርዳ በራሷ እጅ በመሀል ቁማ ይሄ ሰደቃ አድርጉልኝ ብላ ወገቡ ያሸችው ሳንጋ በሬ የምታርድ አላህ ያርጋል። ያ አላህ ያ ረቢ ያ አላህ ዱዓ ያለ ዱዓ ይጠቅመዋል። ያ አላህ በክፉ ነገር ምንም ክፉ ቦታ ሳትል ዱዓ ካለች ዱዓ የሚጠቅማት የምታገኝበት ዱዓ አላህ ያርገው። እሺ በለን፣ እሺ በለን። ያ አርሐም ራሂሚን ያ አርሐም ራሂሚን። አልሐምዱሊላህ ረብል ዓለሚን። አንቲ ነቢ አላሁመ ሰሊ። አንቺ ቋሚ ሁኚ፣ ልጅሽም ይደግልሽ። ማሻአላ ማሻአላ እናቴ ውይ ዱዓ አድርጉልኝ።
እኔ እኮ ትናንት በዚህ ስታልፉ ልነግራችሁ ብዬ።
ይሄ ወይውልሽ ይሄ እኛ ሙስሊሞችን ልንቀላቀል ክርስቲያኖቹ ትናንት ማህበር ያለው ቦታ ብሎ ሌላ ቦታ ሄዶ እኛ በዚህ አድርጎ አዙሮ አመጣ። እሷ ብቻ ናት እንጂ እኛ አራታችንም ሙስሊም ተለይተን መጣ። ለምን እንደሆነ አላህ ይወዳታል። ወላሂ እሷም ዘር ማንዘሯ ሙስሊም።
ሁሉም በስደት ያሉ ሁሉንም
ከእሷ ሰበብ ሁሉም ብያለሁ። ሁሉም የተጨነቀ ሁሉ ከራም ያሰሩ ያርጋል።
አሜን።
ኢትዮጵያ ትነሰርሽ ከችግር ያውጣን።
አሜን።
ይቂ ቢስሚላ አላህ ይካድምሽ። አንቺም ቢ ከኛ
እኛ በላን በላን። እውነት እዛ ኪዳነ ምሕረትም ጠዋት ወስጄ ሰጥቼላት መጣሁ።
ታያለሽ ያሰበችው ሁሉ።
ይሳካል። እሱ ምን ይሳነዋል?
በስደት ያሉ እህቶቻችን።
አዎ፣ ሁሉም በስደት ያለ ሁሉ የተጨነቀ ሁሉ እሱ ይፈርጀው። ሲሄዱ አንድ ልጅ ልትገደል ክርስቲያን አሉ፣ ልትገደል አይደለም ሁሉም ነገር ተዘጋጅቶላት በተቀመጠ ሰዓት ሴትዋ ወርዳ ተፈጠፈጠች። አሁን አይደለምስ ቆየ ተፈጥፍጣ እቺ ልጅ እንዳትነኳት እኔ ልጥላት አስቤ ነበረ እንጂ እኔ ወድቃለሁ አላልኩም። እንዳትነኳት አለች አለ። እቺ ልጅ ያለባት ነገር ብሎ ሲዳብሱ ይሄ እንትን መጽሐፍ ቅዱስ ትንሽዬ ፈጣሪ ያልተጠብቀን ብላ ሄደች አሉ። ሲፈለግ በዚህ በብብቷ እኔ በቃ ሌላ ነገር ቢገሉኝም የፈለጉ ቢያረጉኝም አንተ ብቻ ነው ተመክቼ ወጣሁ ብለዋለች አሉ። ከኋላ እሷ ወርቅ በወርቁና ተሸላልማ አልብሶ አስይዞ ላኳት። ሲሄዱ ፈጣሪያቸው ብቻ ነው ተማጽኖ የሚሄዱ። ሙስሊም ክርስቲያኑ ፈጣሪ ተማጽኖ ነው የሚሄደው። አንቺም ጸሎት አድርጊላት እንጂ አትዘኙ።
ኧረ እኔ አላዝንም። እግዚአብሔር ይስጣት። ያው እንግዲህ አንድ ልጇን ሺ ያርግላት፣ በልጇ ትደሰታለች።
ለእሷን እናትሽ ናት?
ያስደስታት። አይ አይደለችም። እኔም እንደዚሁ በሙስሊም ክርስቲያን አለ ብላኝ ማለት ነው። እና እኔ አንዳንዴ ሚዲያ ስለምጠቀም ማለት ነው። እና ለዚህ ነው ጠዋት ተነስቼ እዚያ መስጊድ ሄደን ስንመጣ ይሄን እንትን ሲሉ እኔ በንጹህ ነው የሰራሁት። እንግዲህ እሺ አሉ። ከዚያ ይዤው ወደዚያ ሄድኩ። እኔ ትናንትና ማይሆን ዞር ወይኔ ቢሰድቡኝ ሳቁና ወይ ድንግል አሁን እኮ የሆነ በቃ እንደዚህ ድብር ብሎኝ እንዲህ ብዬ ልፍ ስትሉ ነው ከላይ ላይ ሁሉ ጥሎኝ
እድሜና ጤና ይስጣት። እኛ እሷ ግን ይቅናት። እኛም በሀገራችን ያየሽ እኔ በዛ ቀን በሆነ ነገርም በመጣብኝ እሷ ሞዲስ እሷ ፓምፐርስ የምናዝለው እኛም በሀገራችንም ቢሆን ልጆቻችን ለማስተማር ይሄ ሰው ስታዩ ቤት የሌለው ነው። ልጆቹ ዳቦ ሊያጎርስ ነው። እስቲ
ተመዝግበናል፣ ግን እስካሁን አልተጠራም።
እንደዛ እንደ አንቺ ገብታ በሳምንት ሳይሞላት ወጣች። ይሄ ነው የምትሰሩ አለች እና ወጣች። በዛ ማደሩ በዛ በሽታው እሱ ያውቃል።
ያው እንግዲህ ስራ ካልተናቀ
ጀሊሉ ያውቃል። ለእኛ ነገር ጀሊሉ ያውቃል።
ብዙ ነገር
ሀያት ነው ያልሽ፣ ስሟ ሀያት ነው ያልሽ።
ሀያት።
ሱብሃንአላህ።
አዎ። ሀያትዬ እንግዲህ ይኸው የኔ ውድ እንደምትደሰች አውቃለሁኝ። እያለቀሰኝም ቅድምም የሆነ እንደዚህ እያዘጋጀው ስላት ወይኔ እንጃ በጣም እየተደሰተች እያለቀሰች ነው። እና ስለዚህ እንግዲህ ይኸው አሁን እልክልሻለሁ ቪዲዮ።
እዲንም አዎ እዲንም ዱንያሽ የሚጠቅምሽ ሰደቃ አላህ ያርገው። አሁን የሚጠቅምሽ አላህ ያርገው።
አሚን።
አጅሩ ካላህ አግኝ።
ቁርስ እንበላ እስከ 9 ሰዓት ባይሆን ክርስቲያን ሙስሊምም ሁነን ይኸው አሁን የበላን ነው። እህቴ 9 ሰዓት አይደለም ክርስቲያን የሚጾመው፣ ለእኛ እንብላም ያል ይኸው እስካሁን ድረስ ቆሻሻ የጠበቅን አሁን ጭኖ ሲሄዱ ቆ ያለንስ አባይ ነው። እንደዚህ እንደዚህ ያለ በዚህ እና በመኪና ላይ እንደዚህ መግባታችን ሲያል
ምን ችግር አለ?
ሱብሃንአላህ የጀሊሉ ስራ ከባድ ነው። እሷ ሆነላት፣ አሁንም ይሁንልሽ።
ከባድ አጅር ነው የምታገኘው።
አሚን አሚን አሚን። እሺ እንግዲህ ሰላም ሰላም ሀያትዬ ቻው። እንግዲህ በያላችሁበት ሁላችሁም እህቶቼ ክርስቲያን ሙስሊምም በያላችሁበት
ከአንቺ ስበብ የሄዱ ሁሉ ስደት የወጡ ሁሉ ወንድም እህቶቻችን ልጆቻችን አላህ ራሱ ይፈርጃቸው። ይሄ በእንትን ሲሄዱ በውሃ ውስጥ ሲሄዱ እንዴት ያስለቅሱኛል። ጀመራ ተከፈተ ልታለቅስ ነው ይለኛል በቤት።
እና በቃ እንደውና እንትን በይላት።